ቀይር። አይ አትንኪኝ፣ በቃ ተይው። ለምን አንቺ እሱን ከየት ነው ያመጣሽው? መጀመሪያ ምን ሆነሻል አንቺ? አንተ ያመሃል።
ምን ሆነሃል? ጤነኛ አይደል? ምን ሆነህ ነው የምትሄደው?
እንደዚህ አይነት ጥያቄ ትጠይቃለህ?
ጋርመንት አንድ ላይ ነው የምኖሩት? እሺ ቆይ አይደለም፣ ይኸውልህ አትጨቃጨቁ። ይኸውልህ ስማኝ፣ አዳምጠኝ። ይኸውልህ ቆይ አይደለም።
አንተ ነህ ደግሞ ለዚህ ሁሉ ችግር። አንተ ለምን ዞር አትልልንም?
ማን ነው ያረገዝችው?
ንገረኝ፣ ይሄን ብቻ ንገረኝ። ዝም አትበል።
ኧረ በስመ አብ ወልድ። ጥንዶች ናችሁ? ልጠይቃችሁ ጥያቄ?
ውይ ደስ ይለኛል።
እዚህ ጋር ሰው አቁም ያለውኝ እና በእውነት?
ችግር የለም። በእውነት ደስ ይለኛል። ብዙ በጣም እንደ ማንኛውም ዱርዬ ወንድ ያስቸግረኝ ነበር። By the way ማለት በደንብ ፍቅር እየያዘኝ የመጣው አልዋሽም ከውጭ ከተቀበለኝ በኋላ ብዙ ጊዜ ጥያቄ ይሆንብኛል።
Okay።
ሁሌ እንደ አዲስ በቃ እንደ አዲስ ሁሌ በቃ ባገኘችው ሰው እንደዚህ።
ብዙ ጊዜ ነው ጥያቄ የሚሆንብኝ።
እኔ ወይ ጥያቄ ላቁምና ልሂድ፣ ችግር የለብኝም። By the way እኔ No፣ እሱ ደብሮታል።
ማለት ምን ማለት ነው?
No, no, no፣ አይ።
No, no, no። አይደለም።
ቤኪ ካሜራውን አጥፋው ወይ። ቤኪ ምን እናደርጋለን መሰለህ፣ ዛሬ ሁለት ሰው ጠይቀናል። ገብቶሃል? አሁን ደግሞ እዚህ መናፈሻ ውስጥ ሰዎች አሉ፣ ዛሬ የሚዝናኑ አሉ። ዝም ብለን እስኪ እናይና ጥንዶች ካገኘን እንግዲህ የምንጠይቅ ይሆናል። አብራችሁን ቆዩ ከኔ ጋር፣ መልካም ቆይታ ይሆንላችሁ። ዳኒ ብራስኮ ጨርቆሴ show እንግዲህ ይቀጥላል ማለት ነው። ሰላም እንዴት ነሽ? ሰላም እንዴት ነሽ?
አለን እግዚአብሔር ይመስገን።
ሰላም?
በጣም አድናቂ ነኝ።
አለን።
ጨርቆስ ቲዩብ አላወቅኩም።
አላወቅኩም።
ኧረ ቆይ ለቂ እኮ ቆይ ጥንዶች
እንዴ አዎ ጥንዶች ነን። በጣም ነው የምወድህ።
ቆይ እሺ፣ Okay። ሰላም ነው እንዴት ነሽ?
ና ቁጭ በል እንዴ ትንሽ ሰዓት እንኳን። እኔ በጣም አድናቂ ነኝ። በጣም ነው የምወድህ። በእውነት የምሬን ነው።
ችግር የለውም። እሺ እሺ።
ጨርቆስ ቲዩብ አታውቀውም? አላወቅኩም። እንደውም አሳይ ነበር እኮ አንዳንዴ ጥንዶችን እንደውም
አዎ ጥንዶችን እጠይቃለሁ። ትክክል፣ you are right፣ ትክክል ነሽ።
በጣም ነበር የምከታተለው።
በእውነት?
በእውነት የምሬን ነው።
Okay።
በጣም አድናቂ ነኝ።
እሺ አመሰግናለሁ።
ቁጭ በላ።
ጥንዶች ናችሁ? ልጠይቃችሁ ጥያቄ?
ውይ ደስ ይለኛል።
እዚህ ጋር ሰው አቁም ያለውኝ እና በእውነት?
ችግር የለም። ችግር የለም። በእውነት ደስ ይለኛል። ና ና ቁጭ በል።
እሺ ቆይ ቆይ ቆይ፣ አይደለም ችግር የለውም። እሺ ቁጭ እላለሁኝ።
Okay።
የት ነው የምታገኘኝ? እኔን?
ጨርቆስ ዩቲዩብ ላይ ነበር።
Okay፣ ጨርቆስ show ላይ okay።
ምናምን ነገር እንትን ትላለህ እና በጣም ብዙ ጊዜ እከታተል ነበር።
እጠይቃለሁ። Okay።
እንዴት ነህ? በአካል ስላገኘው በጣም ነው ደስ ያለኝ።
ሁሉ ሰላም። እኔም አድርጌ በጣም ምንድን ነው እኔም አመሰግናለሁ። By the way እዛ ጋር ካሜራ አድርጌ ያለሁኝ አይሻ ካሜራ ያው ካሜራ ማን ያለው ካሜራ
Okay ሰላም።
አይሆንም እንደዚህ አይነት ነገር እንዴ!
ምንድን ነው የምትለው? ስራው ነው እኮ። እንደውም ና ጠይቀን እንድጠይቀን እፈልጋለሁ። እኔ ማለት እዛ ላይ የምከታተለውን ነገር እዚህ ጋር እፈልጋለሁ።
ጓደኛሽ ቆይ እስኪ ቆይ አንድ ጥያቄ ልጠይቅሽ።
Okay።
ፍቅረኛሽ ነው እሱ?
አዎ ፍቅረኛዬ።
በእውነት?
በእውነት የምሬን ነው። ለዛውም የ3 ዓመት ፍቅረኛዬ
እ?
አዎ ፍቅረኛ።
Okay። ታዲያ በዚሁ አጋጣሚ የሆነ ጥያቄ ቢጠይቃችሁስ?
ደስ ይለኛል።
በእውነት?
በጣም ነው ደስ የሚለኝ።
ፕሮግራሜን እንዴት ማለት ብዙ ጊዜ ትከታተያለሽ?
ብዙ ጊዜ ነበር የምከታተለው ማለት ነው።
እውነት? Okay።
በእውነት ብዙ ጊዜ ጨርቆስ ቲዩብን።
እሱ ግን አላወቀኝም መሰለኝ። Okay።
እኔ ጭራሽ አላውቀውም።
አዎ አንዳንዴ አሳየው ነበር፣ ግን ብዙም ለማየትም እንትኑ አልነበረውም።
መንገድ ላይ
ምን ሆነህ ነው? ምን ችግር አለው? እንደውም እንዲጠይቀን እፈልጋለሁ።
ሲጠይቅ እኮ ብያለሁ።
እኮ ጠይቀና ምን ችግር አለው?
ችግር የለም።
አንዳንድ ጥያቄዎች እጠይቃቸዋለሁ። By the way ዛሬ ምንድን ነው ኢድ ነው አይደለ?
አዎ።
ብዙዎቹን አንድ ሶስት አራት ሰዎች ጠይቄ ነበርና አጋጣሚ ሆኖ ደግሞ ወደዛ አካባቢም እንደዚሁ ቪዲዮ ለመስራት እየመጣው ነበር። እንደውም አንቺ አሁን አገኘው ስትይ እንደነገጥኩ ታውቂያለሽ። እንደ ምንድን ላበላ ላበላ ሆንኩኝ እኮ።
በአካል የት ነው የማገኘው እያልኩ ነበር።
እውነትሽን ነው?
ጓደኛዬን ሁላ ጠይቄያለሁ።
Okay።
እና የት ነው የማገኘው ምናምን ነገር ብዬ ብዙ ጊዜ ነው።
ጓደኛሞች ናችሁ መሰለኝ።
3 ዓመት ፍቅረኛዬ ነው።
የስንት ዓመት?
የ3 ዓመት።
የ3 ዓመት። ኦ እንዲህ በጣም ረጅም ጊዜ እኮ ነው 3 ዓመት ማለት።
በጣም።
ታዲያ በ3 ዓመት ውስጥ እንግዲህ ሚስት ኖሮ ጓደኛ ኖሮ የኔን ፕሮግራም ካልተከታተልክ በጣም ከባድ ነው።
አሳየው ነበር ግን ብዙም እንትኑ የለውም።
Interested አይደለም።
አዎ በቃ እንትን ይላል።
Okay እሺ፣ እኔ ዳኒ ብራስኮ እባላለሁ፣ YouTuber ነኝ by the way፣ እና እንደዚህ ጥንዶችን እጠይቃለሁኝ። በዚሁ አጋጣሚ እስቲ እኔ ራሴን ላስተዋውቅ፣ ለአንተ ላስተዋውቅ። የጥንዶች ፕሮግራም እሰራለሁ። መንገድ ላይ እንደዚህ እያስቆምኩኝ ጥንዶችን እጠይቃለሁኝ። ከዛ ጥንዶች ደግሞ ለእኔ ጥሩ ምላሽ ወይም ደግሞ ታማኝ ሆኖ ካገኘኋቸው እነሱን እሸልማቸዋለሁ። በዚህ አጋጣሚ እንግዲህ ዛሬ ኢድ ሙባረክ ነው አይደለ?
አዎ።
ምንድነው 1445ኛው በዓል ነው።
አዎ።
እንግዲህ እንኳን አደረሳችሁ ብያለሁ። ክርስቲያን ናችሁ እናንተማ።
አዎ።
የእኛም ደግሞ አብይ ጾም ነው አሁን ያለንበት አለ። ለሱም እንግዲህ እንኳን አደረሳችሁ። በዚህ አጋጣሚ እሺ ስላስቆምሽኝ ላብ ላብ አረግሽኝ እኮ።
እኔ በጣም ነው የምወደው።
ራሱ ምን ሆና ነው እያልኩ ነበር።
በጣም አድናቂህ ነኝ በእውነት።
እሺ አንዳንድ ጥያቄዎች እጠይቃችኋለሁ። እሺ።
እኔ እኮ እሱን ፈልጌ ነው ያስቆምኩት።
Okay፣ ለመጠየቅ ፈለግሽ?
ለመጠየቅ ፈልጌ ነው፣ ራሳችንን ብንፈትሽ ብዬ ነው። ገብቶሃል?
እውነትሽን ነው?
ያስቆምኩህ እንጂ ብታልፍ normally እዛ ጋር አናግሬህ ወደዚህ አልጋብዝህም
Okay። እኮ እንዴት አየሽኝ ብዬ ነው ማለት።
ስታልፍ በቃ በጨረፍታ ነው እሱን እያወራሁት እያለ ስታልፍ አየሁክና እሱን አይደለም ዞር ስትል ስምህ ስጠራ ዞር አልክ እና በቃ just እንድጠይቀን ፈልጌ ነው። በዛውም አጋጣሚ ማለት ካገኘሁት ነገር እንኳን እንደውም አብረን ሆነን አገኘን።
እሺ ምንም ችግር የለው። እሺ ጠጋ በሉና ወደዚህ ጋር እስቲ አንዳንድ ጥያቄዎች እጠይቃችኋለሁ። እሺ መልካም። እሺ በመጀመሪያ እስቲ የራሳችሁን አስተዋውቁኝ። እሺ አስቁመሽኛል፣ ግን የመጀመሪያው ቅድምም ቆሜ ያልነገርኳችሁ አንድ ነገር አለ።
ሰላም።
ዛሬ በዓል ነው። ለአንድ እንደዚህ ጥንድ ለሆኑ ሰዎች ወይም ደግሞ ታማኝ ሆነው ላገኘናቸው ሰዎች እንግዲህ ጨርቆሴ ሾውና ወርቀዘቦ Entertainment እንግዲህ በመተባበር ለብዙዎቹ ሽልማት እያደረግን ነው። ታማኝ ለሆኑ ሰዎች አሪፍ አሪፍ ሽልማቶችን እየሸለምን ነው። ዳጎስ ያለ ሽልማት ዝም ብሎ ሳይሆን ዳጎስ ያለ ሽልማት ምርጥ ለሆኑ ጥንዶች፣ በጣም ታማኝ ለሆኑ ጥንዶች፣ ቤት ላላቸው፣ አንድ ላይ ለሚኖሩ ጥንዶች እንግዲህ አሪፍ አሪፍ ሽልማቶችን እናቀርባለን። እናንተም ታማኝ ከሆናችሁ አሁን ሸልማችኋለሁ። ታማኝ ከሆነ።
እሱም አልጠራጠርም። ታማኝ ነህ አይደል?
ታማኝ ነኝ። አንቺ ትጠራጠራለሽ ማለት
ኧረ በጣም።
Okay። ስለዚህ ብጠይቃችሁ ሽልማቱን ትወስዳላችሁ ማለት ነው።
እውነት አዎ።
ያው sure?
ያድርሰን እስከ መጨረሻው።
እሺ መልካም። እሺ የመጀመሪያው ጥያቄ ከስማችሁን ጀምር። ስምሽ ማን ይባላል ያንቺ?
ሰላም እባላለሁ።
ሰላም። እሺ አንተስ ማን?
እኔ ዮናስ ይባላል።
ማ? ዮናስ። እሺ ምን ያህል ጊዜ ቆያችሁ? እስቲ በፍቅር ጊዜያችሁ ምን ያህል ጊዜ አሳለፋችሁ?
3 ዓመታችን ነው።
3 ዓመት።
አዎ።
3 ዓመት ረጅም ጊዜ ነው አይደለ?
አዎ።
3 ዓመት ረጅም ጊዜ ነው። እሺ በ3 ዓመት ጊዜ ውስጥ እንግዲህ ያው የሰው ልጅ ብዙ የሚያሳልፈው ነገር አለ፣ ገጠመኝ ይኖረዋል አይደለ? እስቲ ከገጠመኞቻችሁን ጀምርና እስቲ መጥፎ ገጠመኝ የምትሉት ይኖራል፣ ጥሩ ገጠመኝ የምትሉት ይኖራል። እስቲ ከመጥፎ ገጠመኙ ያላችሁን ነገር አንዳንድ ነገር እናወራ። ከአንቺ ልጀምር እስቲ። በ3 ዓመት ውስጥ
ብዙ ነገሮች ይፈጠራሉ። ብዙ ነገሮች challenge ያደርጋሉ።
እሺ።
አጋጣሚ ሳይሆን ድንገት በህይወት ያው የሚፈጠር ነገር ነው።
Okay።
ግማሹ ሰው ያው ከማረሳው ነገር ከቤተሰቦቼ ጋር የተጣላሁበት ጊዜ ነው።
ከማትረሺው ነገር Okay፣ ከቤተሰቦች ጋር ተጣልተሻል?
አዎ፣ ለሱ ብዬ ነው የተጣላሁት።
Okay። ስለዚህ ይሄ የሚረሳ አይደለም እያልሽኝ ነው።
መቼም ቢሆን አልረሳውም። ስልክ ስለሱ ብዙ ነግረውኛል። ያው ቤተሰብ ይመክራል አይደል?
ትክክል።
ብዙ ተቆጥተውኝ ግን ያንን ሁላ አልፌ እንግዲህ አብሬው እየኖርኩ
Okay። ስለዚህ ቤተሰቦቹን ጥለሽ እንግዲህ ከሱ ጋር እየኖርሽ ነው ማለት።
ከእሱ ጋር በቃ ማንም ደውሎልኝ የለም።
ስለዚህ ማንም ሳይደውልልሽ?
Even እናቴ እንኳን እናቴ እንኳን ካየኋት ብዙ ጊዜ ሆኖኛል።
Okay።
በቃ ብቻ ሙሉ ለሙሉ ነው የተቆራረጥነው። ህይወቴ ከእሱ ጋር ነው አለኝ የምለው ሰው እሱ ነው አይደል እንዴ?
ከሙሉ ቤተሰብ ጋር? እሺ አንተስ መጥፎ ገጠመኝ የምትለው ምን አለ? እስቲ የእሷ መጥፎ ገጠመኝ እንግዲህ እንደነገረችን ነው እንግዲህ ያንተስ?
እኔ እንኳን ይሄን ያህል መጥፎ ነገር የለም።
የለህም?
አዎ።
ያጋጠመ በ3 ዓመት ውስጥ ምንም አላጋጠመህም ከእሷ ጋር ባላችሁ ሰዓት?
እኔ እንደዚህ እንትን አዎ።
እሺ መልካም ጊዜ የምትሉት በ3 ዓመት ውስጥ የማይረሳ ጊዜ ንገሪ።
የማይረሳ ጊዜ እንግዲህ ብዙ ነገር አሳልፈናል።
ያው እሷ ብዙ ጊዜ ትቆያለች እየወጣች፣ ስትመጣ ግን ያው በጉጉት ነው የምጠብቃት እራሱ።
እሱ መጥፎ ገጠመኙ ነው አሁን እየነገርከኝ ጥሩ ጎኑ። እሺ።
እያልከኝ ያለው ጥያቄውን ቀይረው።
እሺ።
እንዴ እኔ ወጥቼ ስመጣ ደስ ይላል እንዴ?
ስትመለሺ ያው ለመቀበል ያለው ነገር
Okay፣ ትናፍቃታለህ ማለት ነው። Okay፣ ናፍቀህ ነው የምታገኛት አሁን። ስለዚህ ያው በ3 ዓመት ውስጥ እንግዲህ ናፍቆሽ ሲያገኝሽ ነው ደስታዬ ነው የሚለው። እሺ፣ ወደ አንቺ ልምጣ፣ ችግር የለም። አንቺ የማትረሺው ቀን ምንድን ነው? በ3 ዓመት ውስጥ እንግዲህ የሰው ልጅ የሆነ ነገር memory ይኖራል። አዎ ማውራት ትችላለህ፣ ችግር የለውም። ችግር የለውም። አውራ አውራ፣ ችግር የለውም። የስራ ስልክ ሊኖር ይችላል።
No፣ ለምን እዚህ ጋር ሰው ቁጭ አድርገህ እኔ አይደለሁ እንዴ ጠርቼ እንድጠይቀን ብዬ?
ችግር የለውም። እሺ፣ መልካም ጊዜ እሺ ንገሪኝ። መልካም ጊዜ የማትረሺው
ብዙ ጊዜያቶችን አሳልፈናል። Baby ይሄ ስልክ ምንድን ነው?
ወይ አንዴ ላውራቸው።
አውራ፣ ችግር የለውም።
እሺ።
እሺ።
እና ጥሩ አጋጣሚ ወይም ደስ የሚል
እሱ እንግዲህ ወጥተሽ ስትገቢ ነው።
በፊት አረብ ሀገር ነበርኩ።
አረብ ሀገር ኖረሻል?
አረብ ሀገር ነበርኩኝ።
Okay።
ከዛ በኋላ አረብ ሀገር ከሆንኩ በኋላ እዛ ቆይቼ ከተመለስኩ በኋላ I think እሱ ነው የተቀበለኝ።
Okay፣ እሱ
የተቀበለኝ አዎ። 6 ዓመት ነው ማለት እዚህ እንትን ካልኩ አዎ የተቀበለኝ።
ከአረብ ሀገር ከመጣሽ 6 ዓመትሽ ነው።
አዎ፣ 6 ዓመት ነው።
እሺ።
ግን ማለት ሰፈር ውስጥ ዝም ብሎ ትውውቅ ነበረ። እዛ ጊዜ relationship ውስጥ አልነበረም።
Okay። ትውውቃችሁ ሴት ነው?
ትውውቅ።
በዚህ አጋጣሚ sorry፣ ሰፈር ውስጥ ነው የምታውቂው?
ሰፈር ውስጥ። የሰፈር ልጅ ነው።
እሺ።
በቃ ስራም ምንም ምንም አይሰራም ነበረ። ብዙ ጊዜ ሸኘኝ ነበረ።
እሺ። በዛ ድግግሞሽ ውስጥ
ላይ ነው በደንብ አይደል የተዋወቅነው? በደንብ more በደንብ በደንብ እና ብዙ በጣም እንደ ማንኛውም ዱርዬ ወንድ ያስቸግረኝ ነበር by the way።
Okay። Okay።
እና በጣም ያናግረኝ ነበር ምናምን ነገር።
Text አድርጌልሃለሁ እስኪ።
በቃ የሆነ የውስጤ ስሜት ማለት በደንብ ፍቅር እየያዘኝ የመጣው አልዋሽም ከውጭ ከተቀበለኝ በኋላ።
Okay።
ቤተሰቦቼ ውጭ እንኳን መሄዴን ከአረብ ሀገር መሄዴንም አልፈለጉትም።
Okay።
አሁን 6 ዓመት እዚህ ሆኖኛል። ከመምጣቴ በፊት እሱን የተቀበለኝ ከመጣው በኋላ ማለት ነው።
Okay።
እና ብዙ ነገሮች
ስለዚህ ትውውቃችሁ ሰፈር ውስጥ ነው፣ የሰፈር ልጅ ነው እያልሽኝ ነው።
የሰፈር ልጅ ነው።
Okay።
እኔ የማውቀው ሰፈር ውስጥ ነው።
እሺ፣ የማትረሺው ደግሞ ገጠመኝ ወደ ኋላ ልመልስሽና በ3 ዓመት ውስጥ አብራችሁ በኖራችሁበት ሰዓት
የማልረሳው የማልረሳው አጋጣሚ በሁለተኛ ዓመታችን I think አብሬሽ መኖር ፈልጋለሁ ምናምን ብሎ promise ምናምን የዛን አጋጣሚ መቼም ቢሆን አልረሳውም።
Okay።
አልጠበቅኩም።
እሺ።
አንደኛ እንዳልኩ ቁም ነገር ያስባል ብዬ አላሰብኩኝም። ሰፈር ውስጥ ነው የሚውለው፣ ውሎውን በደንብ አውቃለሁ አይደለ? ንገረው እንጂ።
እሺ።
በቃ ያለውን ነገር በደንብ ስለማውቅ እንዲሁ ብትለፊ ነው ብዬ ነበር ወይ ሰላም በቃ ብትለፊ ነው ብዬ ነበር ያዝኩት ማለት ነው። እሱን ማውራቴ ቀርቤ ምናምን እንዲህ ቁም ነገር ያስባል ብዬ አላሰብኩም። እሱ ነው በጣም አስደሳች ቀኔ ለኔ።
ላንቺ ቀለበት የሰጠሽን ቀን ያን ማለት ያንን ጊዜ አንበሳ።
መቼም ቢሆን አልረሳውም። በቃ ቀለበት ያደረገልኝ ቀን መቼም ቢሆን አልረሳውም። በእውነት ከአእምሮዬም አይወጣም።
አሁን አሁን ስንት ዓመት ሆናችሁ? 3 ዓመት።
3 ዓመት።
እሺ።
ይሄ የተደረገው በሁለተኛ ዓመታችን ነው። እንግዲህ እስከ ሰፈር ውስጥ ራሱ ከብዙ ጓደኞች፣ መጥፎ ጓደኞች ጋር ነበር የሚውለው። ብዙ ነገሮች ነበር አይደል? ማያግባቡም ብዙ ነገሮች ነበር አይደል?
እሱ ልክ ነህ።
አዎ፣ አስታውስ በደንብ። እና ከዛው ሁሉ አውጥቼው ስራ የሰጠሁት አሁን አብሮኝ ነው የሚሰራው።
Okay። ስራም ስራ ሰጡት ማለት ምን?
አዎ። ማለት ስልክ ቢሮ ውስጥ አብረን ነው የምንሰራው።
Okay። የአንቺ ስራ ምንድን ነው?
ወደ አረብ ሀገር የሚሄዱ ሰዎችን እኔ አረብ ሀገር ነበርኩ ብያለሁ አይደለ?
እሺ።
ብዙ challenge ኦች አሉ ወደ አረብ ሀገር ራሱ ለመሄድ የዛ ጊዜ እና ቀጥታ መሄድ የሚባል ነገር አይታሰብም።
ትክክል። Exactly። ትክክል።
እና እዚህ ላሉ ሰዎች እድሉን እየፈጠርኩኝ እልካለሁ ወደዛ ማለት ነው።
ስለዚህ አንቺ ወደ አረብ ሀገር መላክ ኤጀንሲ ያለኝ ነው የምትይኝ?
አዎ፣ ኤጀንሲ አለኝ።
ህጋዊ ኤጀንሲ። Okay።
ህጋዊ ኤጀንሲ አለኝ እና እዛ ውስጥ ቢሮ
አብራችሁ ነው የምትሰሩት?
አንድ ላይ ነው የምንሰራው።
አብረን ነው የምንሰራው። ብዙ ጊዜ እንደውም እኔ ቢሮ አልውልም ማለት ይቻላል።
እሺ።
ብዙ ጊዜ ያው የቤት እመቤት የሚባል ነገር አለ አይደል?
ትክክል። አዎ።
ቤቴ ውስጥ ነው ብዙ ጊዜ የምሰራው። እሱ ግን በደንብ ይሰራል። በደንብ።
እኔ ነኝ የምቆጣጠርላት ከሀገር ስትወጣ እስክትመለስ ድረስ ያሉ ነገሮችን እዚህ ሰው አዘጋጅቼ ምናምን የሚሄዱ ሰዎችን ምልክላት
ሁሉንም የሚጨርሰው እሱ ነው።
Okay። አዎ።
እንደዚህ ያለውን ነገር ማለት ነው።
ስለዚህ ስራም አንድ ላይ ነው የምትሰሩት ማለት ነው።
አንድ ላይ ነው የምንሰራው።
እሺ፣ ሌላው ጥያቄ ደግሞ የሚሆነው የአንተ ቤተሰቦች ያውቃሉ? የአንቺ ቤተሰቦች ያውቃሉ? የአንቺ ቤተሰቦች በሱ የተነሳ ነው ብለሽኛል።
እንግዲህ እንደነገርኩህ ነው የእሱ ቤተሰቦች ምንም ነገር አያውቁም።
Okay።
Even እንኳን ከኔ ጋር እንደሚኖር አያውቁም። በቃ ተከራይቶ እንደወጣ ነው የሚያውቁት።
አይ እኔም ቀድሜም ነግሬያታለሁ እኔ ቤተሰቤ እንደማላስተዋውቃት።
የአንተ ቤተሰቦች አያውቁም?
አዎ እኔ አልነግርም።
አይ ለምን ማለት ግን የ private ሊሆን ይችላል ሰው
ነገር ምንም No No አይደለም።
እንዴ ስንቴ አውርተንበታል። ይሄን ተወው አንተ። እለፈው፣ እሺ፣ ይሄን
ይኸውልህ
የአንተ ቤተሰቦች አያውቁም?
አዎ አይ ከትዳር በፊት እንደዚህ አይነት ነገሮች
ስልክ ይኸውልህ ይሄ እኮ ማለት ነው normal ነገር ነው። እንደውም ለእኔ ይከብዳል አይደለ?
አዎ።
እኛ የተነጋገርንበት ነገር ነው።
ለእኔ እንደውም ከባድ ነው
ይሄን ርዕስ ተይው አንቺ።
ትክክል ነው። አይ ትክክል ነህ፣ ግን ያው ቤተሰቦች ቢያውቁ ምንም ማለት አይደለም።
ስልክ ለእሱ እንደውም ቀላል ነው። ለወንድ ልጅ በጣም ቀላል ነው ለመናገር በጣም ቀላል ነው።
ለመናገር።
ምክንያቱም ወንድ ልጅ ያው ወንድ ነው፣ ገባክ?
ስለዚህ እሱ ያውቁም ያንቺ ያውቃሉ።
የኔ ያውቃሉ፣ አውቀውም እንደተፈጠሩ ታውቃለህ ያውቃል አይደል?
አይ እኔ ስለነገርኩሽ ችግር የለብኝም። እኔ ነግሬያታለሁ የማልናገርበት ነው ዋነኛ ምክንያት።
ብዙ ጊዜ ጥያቄ ይሆንብኛል።
እኔ ሁሌ እንደ አዲስ በቃ እንደ አዲስ ሁሌ በቃ ባገኘችው ሰው እንደዚህ ትላለች።
ብዙ ጊዜ ይኸውልህ ብዙ ጊዜ ነው ጥያቄ የሚሆንብኝ በእውነት። የእኔ ጓደኛ ጓደኛዬም ብላኛለች። ከቤት በሱ ምክንያት ነው የተጣላሁት እና ሁሉም በቃ already ከሁሉም ጋር እንነጋገርም ካየኋቸው ራሱ ብዙ ጊዜ ሆኖኛል።
ከቤተሰቦች ማለት ነው። Okay። ከሁሉም ጋር ማለት ነው።
በቃ even መቼስ ከሁሉም ጋር ብትጣላ አንድ እናት ፊቷን አታዞርም አይደለ?
እውነት ነው።
እኔ ግን እናቴም ጭምር ነች ፊቷን ያዞረችብኝ።
በሱ የተነሳ ማለት ነው።
በእሱ የተነሳ ዓይንሽን ላፈር ነው የተባልኩት። እና ከቤት ውጪ ብዙ ነገር ነው የደረሰብኝ። ብቻ ይሄ ነው ብዬ የማወራክ ነገር የለም አይደለ? ቤት ታውቀዋለህ እኮ ሁሉንም ነገር።
በቃ ከቤት ተባርሬ ብዙ ነገር ደርሶብኝ ነው እዚህ ደረጃ ላይ አብረን ያለ ነው። እንግዲህ
ጭራሽ እኮ የማይሆን ነገር። አሁን እንደዚህ አይነት ነገር ለምን ማንሳት አስፈላጊ ነው?
No፣ እኔ እንደውም ይኸውልህ እኔ ስጠይቀው ትንሽ ይደብረዋል ብዬ በሌላ ሰው ራሱ ላስጠይቀው ብዙ ጊዜ ሞክሬያለሁ። ገባ አይደል?
አይ ቀላል ነገር ነው። ያው እሱ ያልፈልግበት ምክንያት ሊኖር ይችላል።
I know, I know, I know, I know፣ በጣም ቀላል ነገር ነው።
Okay፣ ችግር የለም።
ምክንያቱም ንገረኝ፣ አይሆንም።
አይ
እሺ ወደ ቀጣዩ ጥያቄ ልሂድ። እኔም ሰዓቴን ልጠቀምበትና by the way ችግር የለውም።
በጣም ይቅርታ ግን።
እሺ ቀጣዩ ጥያቄ ምን ይሆናል መሰለህ? እስቲ ስጦታ ተሰጣታችሁ ታውቃላችሁ? ተለዋውጣችሁ ታውቃላችሁ? ለምሳሌ ያው የፍቅር ማጣፈጫ ምንድን ነው? ስጦታ ነው አይደል?
እውነት
ፍቅርን ከሚያደራጁ ነገሮች አንዱ ስጦታ ነው ይመስለኛል።
እውነት።
ሰው ለሚወደው ሰው ስጦታ ይሰጣል።
አዎ።
ሰው ለሚያፈቅረው ሰው የራሱ የሚለውን የራሱን ነገር ይሰጣል።
አዎ። አዎ።
እስቲ አንተ ስጦታ ሰጥተህ ታውቃለህ? አንቺም ደግሞ ለሱ ሰጥተሽ ታውቂያለሽ?
እኔ እስካሁን ሰጥቻት አላውቅም።
በእውነት
እኔ ግን ሀሳቡ አለኝ ወደፊት።
ወደፊት ለመስጠት ሀሳብ አለ?
አዎ፣ 3
ስንት ዓመት ሆናቸው አሁን?
3
3 ዓመት
አመታችን ነው።
አመታችን።
long time።
ግን እሷ ብዙ ጊዜ ትሰጠኛለች።
Okay፣ እሷ ትሰጣለች፣ አንተ ግን ሰጥተህ አታውቅም። ገና አሁን ሀሳብ ላይ ነህ።
ምን ያልሰጠሁት ነገር አለ? ህይወቴን ሙሉ እኮ ነው የሰጠሁት አይደል?
አታካብጂ ተይና።
ኧረ የምር የምሬን ነው። ሙሉ ነገር ነው የሰጠሁት።
ሙሉ ነገር ማለት ነው አልገባም።
ስልክ ከቤተሰብ ጋር ተለያይቼ
እሺ
ከእናቴ ጋርም ያው ሁሉም ፊታቸውን ቢያዞሩብኝም ከእናቴ ጋር እንኳን ትንሽ ትንሽ ተግባብቶ ለማውራት እድሉ ነበረኝ።
እሺ አዎ
ግን በጣም ብላ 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 አቃታት ማለት እኔም ቢሆን አቃተኝ በቃ እሱን መተው እዚህ ጋር።
እሺ
የሰፈር ሰው መሆኑን ታውቃለች። ያለበትን ሁኔታ በደንብ ታውቃለች። የሰፈር ሰው ነው እንዳልኩህ እና ወደዛ ወደዚህ ወደዛ ወደዚህ ሲል
አዎ።
ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ሰው ፊት የሚወራ ነገር ላይ
ይሄ እውነታ ነው። No way እውነት
አይ አሁንም እኔ እኮ ጥያቄ ነው የምጠይቃችሁ። By the way ይቅርታ፣
እና
አይ እንደዚህ እንትን ማለት አያስፈልግም።
እኔ ወይ ጥያቄ ላቁምና ልሂድ፣ ችግር የለብኝም።
ያን ነገር ስለምታውቀው
By the way እኔ
ማለት ምን ማለት ነው
አዎ ሂድ
no
ደግሞ?
በቃ። እንዴ አንቺ እዚህ ለምን የምትፈልጊው?
እሱ ደብሮታል።
ቆይ እሺ
ከመቼ ጀምሮ ነው እንደዚህ የምትሆነው?
No, no, no፣ አይ
አንቺ ምን ጀመርሽ
No, no, no፣ አይደለም።
ቤኪ ካሜራውን አጥፋው ወይም ለምን መሰለሽ?
እንደዚህ እንዲሆን አልፈልግም። By the way እኔን ረግጠህ ነው የምትሄደው።
እሺ
እንዴ?
ገባ?
እሺ
እኔ ከፋኛል።
ተይ በቃ እሱ ሂድበት። እንዴ አሁን እኮ አንቺ እኮ ነሽ እኮ እምቢ ያልሽው።
ምን ማለት ነው? ለምን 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 ጥያቄውን የደበረ?
እሺ አሁን ምን ያደርግልሻል እኮ በቃ
No way፣ በቃ
እሺ ቆይ
ተጠየቅሽ አይደለ?
በቃ።
እስካሁን ተጠየቅሽ።
ልንገርህ አንድ ጥያቄ።
አሁን ለምን አንተ አትሄድልንም?
እሺ
አንተ ለምን አትሄድልንም? እኔ እኮ እሺ
ለምንድን ነው የሚሄደው?
ቆይ፣ ኧረ ተረጋጊ።
ቀስ በል ይጠይቀን ይጠይቀን
ይኸውልሽ ቆይ አንድ ጥያቄ ልጠይቅሽ፣ ችግር የለም
ወይኔ ጉዴ!
ይጠይቀን። እሺ አንቺ ግን በይ።
ቀስ በይ፣ አትጩሁ። እዚህ ጋርም ሰዎች መናፈሻ ላይ ስለሚኖሩ ያው
ይሄ ስልክ ደግሞ ወይ እንዳልከሰክሰው ገባ?
ተይው፣ ስራ ስልክ ሊሆን ይችላል፣ ችግር የለም።
ምንድን ነው የስራ ስልክ?
እሺ ቆይ አንድ ነገር ጥያቄ ልጠይቅሽ። ስጦታ ሁሉ ነገሩን ሰጥቼዋለሁ ብለሻል።
Hello
ምንድን ሁሉ ነገሬን ሰጥቼዋለሁ ብለሻል። ከአንቺ የሚጠበቀውን ያደረግሽዋ
ስራ ብዙ ነገሮችን ያደረኩለት አንተ ምንም ያልገባ ነገር ብዙ ነገር አለ።
hello፣ ይሰማል
ስራ ማለት ምን ማለት
ገባ አይደለ?
አለ።
ይኸውልህ እኔ እንዳልኩ
ነው?
አዎ
አሁን 6 አመት ነው ከአረብ ሀገር ከመጣሁ በኋላ ማለት ነው።
እሺ እናንተ አሁን 3 ዓመት ሆናችኋል።
እዚህ 3 አመት ሆነን 3 አመት ለብቻዬ ነበርኩ ማለት ነው
አዎ
አዎ እኮ ከእሱ ጋር አብረሽ ነው የምትይ።
እዚህ ማለት ነው። እና
እሺ
ምን ልልህ ነው፣
ስራ አብራችሁ ነው የምትሰሩት ማለት ነው።
ስራ አብረን ነው የምንሰራው።
እሺ
እኔ ነኝ ስራውን የሰጠሁት። ኤጀንሲ አለኝ ኤጀንሲ አለኝ የራሴ ኤጀንሲ አለኝ ወደ አረብ ሀገር ሰዎችን የሚልክ ማለት ነው።
ታዲያ ለምትወጂው ሰው እኮ እሺ okay።
እድሉን አመቻችቼ ምናምን ምናምን ወደ አረብ ሀገር ሰዎችን እልካለሁ።
ስለዚህ የራስሽ የሆነ ኤጀንሲ ያለሽ ማለት ነው።
የራሴ የሆነ ኤጀንሲ አለኝ።
እሺ
እኔ ስሄድ ብዙ ነገሮችን አጋጥሞኝ ነው የሄድኩት በብዙ ፈተና።
እኮ ወደ ውጭ ስትሄጂ ብዙ ፈተና በእርግጥ እሺ እሺ አዎ
አዎ ለዛ ብዬ ነው ኤጀንሲ ያዘጋጀሁት። ያንን እንትን ለመገደብ ብዬ ማለት ነው። ብዙ ገንዘብ ተበልቼ ምናምን ምናምን ነው ራሱ የሄድኩት።
እሺ አዎ
ገባ? ያ ነገር ስላለ ይሄ ግን አሁን በቀጥታ እንዲሄዱ እድል የሚያመቻች ኤጀንሲ ነው።
አዎ ገባኝ
እና እዛ ውስጥ ነው የሚሰራው እንግዲህ።
እኮ። ስለዚህ ያው አብራችሁ ነው የምትሰሩት ማለት ነው።
አብረን ነው የምንሰራው።
አንድ ላይ ነው የምትሰሩት እኮ። ያው የስራ ስልክም ይሆናል busy የሚያደርገው፣ ይሄ መናደድ ምናምን አያስፈልገውም። ልክ አይደለሁም እንዴ?
ለምን
አዎ የስራ ስልክ ነው ታውቃለች እንጂ ዝም ብላ አስሬ ጸባዩ ይቀያየራል።
አብራችሁ ነው የምትሰሩት? አብራ
አሁን እኔ manage ማድረግላት እሷ እዚህ ሀገር ውስጥ አትቆይም ብዙ ጊዜ
እሺ
ታውቃለህ ምንድነው መሰለክ የስራ ስልክ እንኳን ቢሆን የሁለታችንም ስልክ አለ ማለት ግን
ስለምትወጣ።
አዎ
ምን አለ መሰለክ ሁለታችንም ነው ስራው ላይ ያለነው ግን ከእኔ ይልቅ እሱ ጋር ነው የሚደወለው ስልኮች የማያቸውም ስልኮች ተደጋጋሚ ነው።
ትክክል።
አሁን ይሄ 20 ቤት ነው ማለት ነው። እስካሁን አራት ጊዜ ነው የተደወለው by the way መጨረሻው 18 እና እስካሁን አራት ጊዜ ነው እንግዲህ ቁጭ ብለን
ጭራሽ ቁጥር አይተሻል እንግዲህ እያየ
ችግር የለም።
ቆጥሬዋለሁ።
ይኸውልሽ ቆይ by the
የኔ
የስራ ስልክ ነው
way እሺ
እንደምታየው ነው።
ታውቀዋለች እኮ
እስካሁን አንዴ አልተደወለም። አላውቅም ብቻ ግን እሺ
አይ ቆይ እሺ ይሄ አሁን normal ነው። ምንድን ነው ስራ የሚሰራ ሰው ስልኩ busy ይሆናል። እሱ okay፣ እሱ ልክ አይደለም። እሱ አይደለም ዋናው ነገር።
በሚለው ነው እስካሁንም ቁጭ ያልኩት።
አሁን በፍቅራችሁ ማን ነው ታማኝ የሚለው ነው።
አዎ
ልክ አይደለም። እሺ አንድ ሁለት ጥያቄ ሶስት ጥያቄዎች ጠይቃችሁና በዓልም ነው መጨቃጨቅም አይጠበቅባችሁም እናንተ፣ ልክ አይደለም።
ደስ ይለኛል። አዎ
እኔም ተነስቼ እሄዳለሁ። ግን ምንድን ነው ጥያቄን ከመለሳችሁልኝ አሁን አንድ ሶስት ጥያቄዎች ጠይቃችሁና ጥያቄን በአግባቡ ከመለሳችሁልኝ ወይም ደግሞ ለጥያቄ ለኔ በቂ አመርቂ የሆነ ውጤት ካገኘሁኝ ለእናንተ ሽልማት ሸልማችኋል። አሁን ይህን ሽልማት እኔ አይደለሁም የሚያዘጋጀሁት፣ ወርቀ ዘቦ Entertainment ከጨርቆሴ ጋር ጨርቆሴ show ጋር በመሆን ነው። ገብቶሃል አባሌ? እና ትልቅዬ ዳጎስ ያለ ሽልማት ነው። አሁን እናንተ መጨቃጨቅም አይጠበቅባችሁ ካርሎ፣ ግን ያለውን ነገር ስለ እውነት ማውራት ግድ ይላችኋል ካርሎ።
እውነት ነው። ለዛ እኮ ነው እውነት እውነቱን የምነግርህ። ለዛ ነው ምንም ሳልደብቅ።
እሺ።
አሁን ፊት ለፊት የሚወራ ነገር አለ ምናምን አልኩህ። ሁሉም ነው መወራት ያለበት።
እሺ፣ ጥያቄ ምንድን ነው የሚሆነው? በ3 ዓመት አብራችሁ ስትኖሩ እንግዲህ የሰው ልጅ የሆነ memory ይኖረዋል፣ ማስታወሻ ጊዜ ይኖረዋል፣ የማትረሱት ቀን ይኖራል፣ መልካም ጊዜና መጥፎ ጊዜ ይኖራል። እስቲ አንቺ የማትረሺው መጥፎ ጊዜ የነበረው በህይወትሽ በ3 ዓመት ውስጥ አብራችሁ ስትኖሩ ያጋጠመሽን ገጠመኝ አንድ ሁለቱን እስቲ ንገሪኝ።
እኔ የማረሳው አንድ ነው ያለው።
እሺ።
ከዛ በኋላ ተከፋሁኝም፣ ግን አንድ በጣም አሳዛኝ በህይወቴ ከቤተሰብ ጋር የተጣላሁበትን ቀን።
ከቤተሰብ ጋር የተለያየሽበት።
አሁንም ድረስ የእናቴ ፊት አለ። ሌሎቹ ብዙ አያሳስቡኝም። ገባ? እናት ማለት ግን ያው ስር መሰረቴ ነች።
ትክክል።
እና የእሷን ፊት አሁንም ቢሆን አልረሳውም። በጣም አስቸጋሪ ጊዜ ነበር የዛ ጊዜ፣ በጣም የተከፋሁበት። እንደዛ ከፍቶኝም አያውቅም እኔ።
ማለት በምን ምክንያት?
ስልክ በቃ ያው የእሱን ሁኔታ ታውቅ ስለነበረ ሰፈር ውስጥ ብዙ አላስፈላጊ ንግግሮች ነበሩ።
Okay።
ገብቶሃል አይደለ?
አዎ።
ያ ነው የሚያስከፋኝ እንጂ ሌላ ምንም አስከፊ የምለው ነገር የለም።
አዎ።
እኔ እኮ በቃ ቅድም ነገርሽ፣ አሁንም እኮ መድገም አያስፈልግሽም።
No፣ ያስከፋኝ ጊዜ ያ ነው babe፣ ታውቀዋለህ ያን ጊዜ እንዴት እንዳለፍኩት ለአንተ መናገር አይጠበቅብኝም አይደለ? Okay።
ስለዚህ የማትረሺው ቀን እሱ ያስቀየመሽ ቀን ነው የምትይው? ቤተሰቦችሽን የተለየሽበት?
ቤተሰቤን የተለየሁበት።
ቤተሰብሽን የተለየሽው በሱ ምክንያት ነው።
አዎ። አሁን ሁለተኛው ደግሞ በደንብ እርግጠኛ አይደለሁም። እስኪ ለማንኛውም እንጨርስ ጥያቄው።
Okay፣ እሺ፣ ወደ አንተ ልምጣ። አንተስ በ3 ዓመት ውስጥ በነበራችሁበት ሰዓት የማትረሳው አስቀያሚ ጊዜ የምትለው፣ መጥፎ ጊዜ የምትለው?
እንኳን የለም።
ምንም የለም አንተ ጋር?
የለም።
እሺ፣ መልካም ጊዜ የምትለውስ?
ያው እኔ እንግዲህ መልካም ጊዜ የምለው እሷ ከውጭ የምትመጣበት ቀን በጣም የሚያስደስተኝ ቀን ነው። በጉጉት የምጠብቅበት ቀን ነው። መልካም ጊዜ ብያለሁ።
Okay።
ያ ጊዜ ነው።
እሷ ከቤት ወጥታ የምትገባበትን ቀን ትናፍቃለህ ማለት ነው።
በጣም አዎ።
ስለዚህ
ስለዚህ ስታገኘኝ ደስታ ይሰማሃል ማለት ነው።
አሪፍ ነው። እስቲ አንቺስ? ወደ አንቺ ደግሞ አልመጣሁኝም። መጥፎውን ጊዜ ብቻ ነው የነገርሽኝ። እስቲ የደስታሽ ቀን እስቲ
ደስታዬ ቀን በጣም ደስ ያለኝ ቀን በሁለተኛ ዓመታችን ቀለበት አደረገልኝ እና በጣም ነበር surprise የሆንኩት ታውቃለህ። ምክንያቱም እንደዚህ ይፈጠራል ብዬ አላሰብኩም።
2 ዓመት ከቆያችሁ በኋላ ነው ቀለበት ያደረገልሽ?
አንድ አመት አስቆጠርን። ከዛ በኋላ በሁለተኛው አመት በሁለተኛው አመት ቀለበት አሰራልኝ እና ቁም ነገር ያስባል ብዬ አልጠበኩም ነበር።
Okay።
እንደዛ አይነት ሰው ገብቷል ያለውን ሁኔታ ስለማቅ በጣም አስገራሚ የነበረ ጊዜ እና በጣም ደስ ያለኝ ጊዜ ነበር።
አውራ፣ ችግር የለውም።
በእውነት በጣም በጣም ነበር ያስደሰተኝ የጊዜ እና በህይወቴም አልረሳውም።
ስልኩ
ሌላ
ችግር የለውም ያውራት። የስራ ስልክ።
አሁንም እኔ ጋር ነሽ።
ስልክ busy ነው ያንተ።
አሁን ያናድሻል።
አትናደጅ። ስልክ እሱ የሚያወራው እኮ ለስራ ነው አይደል? አሁን እንዳልሽኝ ኤጀንሲ ያለን አይደለም ነው።
አሁን ሌላ ነው አላየሽም?
ቆይ አይደለም፣ እንደሱ አይደለም። አሁን እኔ እንደጠየቃችሁ አይደል እንዴ? የስራ ስልክ ከሆነ ብዙ ስልክ ሊደወልለት ይችላል። ይሄ የሚያናድድ ነገር አይደለም።
በዛ ቆይ እኔ ጋር ለምን እንደማይደውሉት? አንድ ስልክ እስካሁን አልጠራም።
ችግር የለውም። እሺ ሌላ እሺ።
Customer
እና እኔ ጋር
ማውቃቸው።
እሺ ወደ ቀጣዩ ጥያቄ እንሂድ።
በደንብ ታስተዋውቀኛለህ።
እሺ ወደ ቀጣዩ ጥያቄ እሺ ቀጣዩ ጥያቄ ምንድነው የሚሆነው?
ደስ ይለኛል።
አንድ ሁለት ጥያቄዎች ጠይቃችኋለሁ። ሁለት ጥያቄ ጠይቂያችሁ እንግዲህ ሁለቱን ጥያቄ በአግባቡ ከመለሳችሁልኝ ሽልማታችሁን እዚሁ ሰጥቻችሁ እሄዳለሁ።
ደስ ይለኛል።
እሺ አይበለውና ስል ደግሞ ምን ሊያመጣብን ነው እንዳትል።
ኧረ እኔ
እሱ እንዴት እንደሚያይ
እንደዛ ፈታ በል።
በጣም እንትን እያለች ነው። አናግራት እሷን እስኪ ምንድን ነው የምትልህ?
ኧረ ተዋት፣ እሷ ምንም አትልም።
በእውነት ምንም እኮ
ምንም አትልም። አይ ዝም በል።
ጨነቀህ እንዴ?
ኧረ ለምን?
እንድትደበርብኝ አልፈልግም። ገባህ? ችግር የለም።
ከአንቺ ልጀምር ከሱ ከአንተ ልጀምር?
ከሱ ጀምር።
እሺ ስልክ ደውለህላት እሷ ጋር ማለት ነው ቤት ነኝ ብላ መንገድ ላይ ሬስቶራንት ላይ ሊሆን ይችላል ወይ ደግሞ ካፌ እንደዚህ መንገድ ላይ ወይም ደግሞ የገባህበት ካፌ ወይም ሬስቶራንት ላይ ከወንድ ጋር ብታያት ምን አይነት ስሜት ይሰማሃል?
ማለት ቤት ነኝ ብላለች።
ይሄ የማይሆን ነገር
አንተ ቤት ለመሄድ ነው ሀሳብህ፣ ምሳ ለመብላት ስደውላት ቤት ነኝ ተኝቻለሁ ብላለች።
እኮ።
ግን እዛ የገባህበት ካፌ ወይም ሬስቶራንት ውስጥ ከወንድ ጋር ቁጭ ብላ ብታያት ምን አይነት ስሜት አለ? እስኪ ምን ታደርጋለህ?
ጭራሽ የማይሆን ነገር እኮ ነው እንዴ ይሄ።
እንዴት
እኔ ቀጥታ ሄጄ እኔ ልጁን ነው የምጣላው የሚመስለኝ ወዲያው ማለት ነው። እንዴ አንድ ይሄ ቀጥታ ትክክለኛ እኮ ይሄ የማይሆን ነገር እኮ ነው። ይሄ ጭራሽ የሚሆን ነገር አይደለም። እኔ ቀጥታ ሄጄ እዛው እሷንም እሱንም እዛው የምጣላ ነው የሚመስለኝ።
ትጣላለህ?
አዎ እኔ እዛው።
ወደ ጸብ ውስጥ ለማናገር
አዎ
አታምነኝም እንዴ? ቤት
አይ ይሄ የሚሆን ነገር አይደለም።
ብታናግራት ቀስ ብለህ ምናምን solve ማድረጋችን
ነገር የሚሆን ነገር አይደለም።
አይሆንም እያልከኝ ነው።
ይሄ እኔ ይሄ
ቀጥታ action ነው የምወስደው እያልክ ነው።
ስራ ስለ ስራ እያወራን ቢሆንስ?
በእኔ በኩል ይሄ ነው። አይ ለእኔ ይሄ ነው ውሳኔ። ሌላ ጥያቄ የለህም? እሺ በቃ።
እሺ ወደ አንቺ ልምጣ። አንቺስ ብታገኘው ምን ትያለሽ? ደውለሽለት ስራ ቦታ ነኝ ብሎሽ ካፌ ከቆንጆ ሴት ጋር ሬስቶራንት ላይ ብታየው ምንድን ነው የሚሰማሽ?
እውነቱን ለመናገር ከኔ በላይ ለሱ ቆንጆ አለ ብዬ አላስብም።
ቢሮ ነኝ ብሎሻል።
እና ደግሞ አምነዋለሁ፣ በእውነት በጣም አምነዋለሁ።
ብታየው እዛ እንደዛ ሆኖ ከሴት ጋር ሆኖ ብታየው ታምኛለሽ?
ያ አምነዋለሁ።
You
አሁን ራሱ እኮ ዝም ብዬ ለቀልድ ብዬ ነው እንጂ ማለት ይሄን ያህል እንትን ማለት ትንሽ ተናዳጅ ስለሆንኩ ነው እንጂ ምንም አዎ በጣም ነው የማምነው።
ታምኛለሽ? ስለዚህ ከሴት ጋር ብታየው
ከምታስበው በላይ ነው የማምነው። አዎ ስላመንኩት እኮ ነው ከቤትም የወጣሁለት።
okay፣ እሺ፣ አሪፍ ነው።
ገብቶሃል?
እሺ ወደ መጨረሻው ጥያቄ እሄዳለሁ። Sorry። እሺ ቤተሰቦቼ ወደ መጨረሻው ጥያቄ እሄዳለሁ ማለት ነው። ያው ካሜራ እንግዲህ እዛ ጋር እያያችሁት ነው።
እያየሁት ነው።
ወደ መጨረሻው ጥያቄ እሄዳለሁ። የመጨረሻው ጥያቄ የሚሆነው እንግዲህ ስልካችሁን ወስድና ስልካችሁ ላይ ያለውን እንግዲህ ሽልማቱ ዳጎስ ያለ ነው ብያችኋለሁ ማለት ነው። ዛሬ እንግዲህ በዓለው ኢድ ነው እንግዲህ 1445ኛው የኢድ በዓልን አስመልክቶ እንግዲህ ለጥንዶች ቆንጆ ሽልማት እንሸልማለን። ግን ሽልማቱ አደላስ የሚሆነው እስካሁን ሰምቻችኋለሁ። ጥያቄዎቹን ሁሉ ምንድነው መልሳችሁልኛል፣ አልፋችኋል።
እውነት ነው።
የራሳችሁን እርስ በራሳችሁ ትተዋወቃላችሁ፣ እንተዋወቃለን፣ 3 ዓመት ነው የቆየ ነው ብላችኋል። ስለዚህ የመጨረሻው ጥያቄ የሚሆነው ምንድነው? ስልካችሁን፣ ይሄ ያንቺ ስልክ ነው አይደል?
አዎ የኔ ስልክ ነው።
ስልካችሁን ወስድና ስልካችሁ ላይ አንዳንድ ነገሮችን አያለሁ። ስልካችሁ ላይ ምንም አይነት ነገር መጥፎ ነገር ወይም ደግሞ አንዳንድ ነገሮች
ጨርስ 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 ጨርስ።
ምን ደበረ እንዴ?
እንዴ የእሷን ማየት ይችላል።
ማለት ምን ማለት ነው? የእሷን
Normal ከሆነ ማለት ስልካችሁ ላይ ጓደኛ አይደለች እንዴ?
አሁን እስኪ አንተ ወንድ ልጅ አይደለ? እስኪ ወንድ ልጅ አሁን ስልክ እንሰጣለን ለሰው?
ምን ችግር አለው? እኔ ለኔ ለምወደው ሰው እሰጣለሁ።
ለምን ለምን?
ምን ችግር አለው? Normal ነው።
እኮ ነው babe።
አረ ምን ሆነህ ነው? ሌላ ነገር ቀይር ካልሆነ ይሄ አይሆንማ።
No ይሄ no መጨረሻ ላይ እኮ ደርሰናል።
ይሄ ነገር አይሆንም ጭራሽ ነው።
ይሄ እኮ ምንም እንትን አይደለም።
ሌላ ጥያቄ ካለ ሌላ ጥያቄ ቀይር እንጂ ይሄ ጭራሽ ሊሆን አይችልም።
ኧረ በስመ አብ ምን ችግር አለው? ችግር አለው እንዴ?
ይሄ እየሆንክ እኮ
ይሄ አይሆንም፣ አይሆንም፣
ተይው በቃ ተይው፣ ችግር የለውም።
እያደረግከው ነገር አለ።
አይሆንም፣ አይሆንም።
የምን ተው ነው ተው ነው የሚባል ነገር እኮ
ሌላ ነገር
አይ አሁን እኮ አደላስ ደርሰናል።
አይደለም። No የኔ ስልክ
አይ አይደለም፣ ሌላ
የመጨረሻ
ብቻ babe
ጥያቄ መጠየቅ ይችላል እኮ ያንቺን ማየት ይችላል። ለምንድን ነው የሚያየው? እሺ ከእኔ ስልክ ላይ ምን አለው እሱ እኮ?
ሁለታችን እኔ ብቻዬን ነው የቆምነው። እኔ ብቻዬን ነው የቆምኩት።
አይሆንም፣ አይሆንም፣ አይሆንም።
ቀልድ እኮ አይደለም የያዝነው babe።
የኔን ስልክ አልሰጥም። አይ እኔ የኔን ስልክ ስልኬን አልሰጥም። እኔ ስልኬን አልሰጥም።
ይሄ ነው መልስህ?
አዎ ጥያቄ ሌላ ካለ ይጠይቅ፣ ቀይር። አይ አትንኪም፣ በቃ ተይው።
Normal ነገር
ለምን አንቺ እሱን ከየት ነው ያመጣሽው መጀመሪያ? አይ አይደለም እሱ መጀመሪያ ለምንድን ነው እንዴ?
አዳምጠኝ። በጣም እያናደድከኝ ነው ያለው። ስልኩን አምጣው እንየው።
እኮ ጥያቄ ይቀይር፣ ሌላ ጥያቄ።
ችግር የለውም።
አይሆንም፣ አይሆንም፣ አይሆንም፣
የኔንም ያያል እኮ እንካ አንተ እስከዛ ድረስ የኔን ፈትሽው።
ቆይ እሺ ተረጋጉ። አሁን አንድ ነገር ልንገር። ቆይ እሺ ስሚኝ፣ ቆይ ችግር የለውም ያንተ ችግር የለውም።
አይሆንም፣ አይሆንም።
እስቲ ያንቺን ሊሆንና ከዛ በኋላ ችግር የለውም።
Okay።
ላንቺ እኔ እሸልምሻለሁ። ምንም ባየው ምንም ነገር ችግር የለም።
አረ የፈለክበት እኔ ከሱ የምደብቀው ነገር by the way ብዙ ጊዜ ስልኬን ያያል። ገብቶሃል?
እሺ
ለዛ ምንም አዲስ ነገር አይደለም እኮ ነው። እሱ ስለሚያየው ደበረ።
አይ ለምን ሌላ ሰው ስልካችንን አይሆንም፣ እንደዚህ አይሆንም፣ አይሆንም ጭራሽ።
Babe ይሄ ቀላል ነገር ነው። አምጣው እንየው።
ቆይ እሺ አንድ ጥያቄ ልጠይቃችሁ።
እርግጠኛ ነህ babe?
እሺ እኔ ማየት አይጠበቅብኝም። እርስ በራሳችሁ ተለዋውጡና ስልካችሁን
ለምን አንቺ ራስሽን አትይዥውም እንዴ?
እዩ እኮ ነው የተባልነው፣ ትዕዛዝ ነው ይሄ እኮ።
ለምንድን እሺ
አይደለም አሁን መጨቃጨቅም አያስፈልግም እኮ እናንተ መጨቃጨቅም እንኪ ስልክሽን እሰጥሻለሁኝ። እርስ በራሳችሁ ስልካችሁን መጠየቅ ትችላላችሁ። እኔም ያንን ለመጠየቅ አይደለም የመጣሁት።
አምጣው ተማርለት እዚህ ጋር ሰው አይይም።
አንተ ቆይ ምን አይነት ጥያቄ ነው የምታመጣው?
አንጨቃጨቅ።
እሺ ተይ ተይ፣
አምጣው ስልክህን ቶሎ በል። እስካሁን እራሱ ከአንተ ጋር መጨቃጨቅ። እንካ ስልኬን
ምን ልታይ እንደሆነ
አይደለም አሁን መጨቃጨቅ እኮ አያስፈልጉም። አንተ brother ስልክህን አታውቅም ምንድን ነው?
ክፈተው ክፈተው። Even እንኳን ይኸውልህ ለ3 ዓመት አብረን እየኖርን pattern ኡን እንኳን አላውቅም።
አይ መጨቃጨቅ እኮ አያስፈልጉም።
አንተ ቆይ ምን አይነት ስራ ነው የምትሰራው እንዴ? አንተ እንዴት እንደዚህ
እኔ ምን አጠፋሁ?
እሱን
ታደርጋለህ?
እኔ ምን አጠፋሁኝ brother?
አትናገረው፣ ዝም በል ዝም በል። እሱን አትናገረው፣
አንተ እንዴት እንደዚህ ታደርጋለህ?
ኧረ በጌታ
እሱን
አንተ ራስህ
አይደለም ታምናታለህ?
አትናገረው፣ ዝም በል አንተ ዝም በል።
ትተማመናላችሁ አይደል እንዴ?
አይ እንዴት እንደዚህ አይነት ነገር አልተነጋገርንም። አንተ ራሱ እንዴት እንደዚህ ታደርጋለህ? አይምሮ የለም።
አይ የኔን ፕሮግራም ስለማታውቂ ይሆናል። እኔ ይሄን ነገር ነው የምሰራውና ስልክን ስለተቀበለች ደበረ። ምንድን ነው የሚያሳፍር ነገር አለ?
ኧረ እኔ በእናትሽ እኔ አልፈልግም። ያውልሽ ስልክሽን በእናትሽ እኔ የማየው ነገር የለም። እኔ
ታዲያ ለምን ትፈራለህ? Brother አትፍራ።
አንተ እኮ ነው እንደዚህ አይነት ነገር የምታመጣው እንዴ።
ምን ችግር አለው እኮ ነው የምልህ። ስልክን ብታየው ችግር አለ?
ያን ነገር ጨረስክልኝ? እንዴት ሆነልህ?
እስኪ ቆይ ምንድን ነው የምታየው?
ዝም በል ዝም በል፣ አርፈህ ቁጭ አርፈህ ቁጭ በል።
እንግዲህ እያየሁ
ምንድን ነውማ ተረጋግተሽ አንቺም ለማውራት ሞክሪ።
አንተ ዝም በል።
መጨቃጨቅ እኮ ያስፈልገውም ተረጋግታችሁ ነው።
ዝም በል አንተ ሁለታችሁም ዝም በሉ።
እስኪ ቆይ ምንድን ነው የምታየው? እሺ
በይ ዞር በል።
አንተ እኮ ነህ ለዚህ ሁሉ ችግር በቃ።
ይሄ ደግሞ ይሄ ስልክ ስንት እየተደወለ እንዳለ ቆይ አናግራታለሁ። ወይ እኔ ጋር እኮ ፋይሉ አለ፣ አናግራታለሁ።
ማሪ እንዴት ነህልኝ? በጣም እኮ ናፍቀኸኛል። መቼ ነው እንደባለፈው ጥሩ ጊዜ የምናሳልፈው?
ምንድን ነው የምታየው ነገር ከሌለ በቃ ታማኝ ከሆነ መመለስ እኮ ነው።
ያ ጥሩ ጊዜ ያሳለፍንበት ሆቴል እዛ ነኝ ያረፍኩት።
እ?
ናልኝ እሺ፣ እጠብቅሃለሁ።
ምንድን ነው የሰማሽው? ምንድን ነው የምትሰሚው?
የምሰማው እውነት ነው። አዎ እሷ ነች የላከችው።
ምንድን ነው?
ከሆነ ሁለተኛ ጊዜ ልስማው።
ያ ጥሩ ጊዜ ያሳለፍንበት ሆቴል እዛ ነኝ ያረፍኩት። ናልኝ እሺ፣ እጠብቅሃለሁ።
ምንድን ነው ችግር አለ እንዴ? ምንድን ነው አትናገሪም እንዴ? ምንድን ነው እሱ?
እንካ ተቀበል፣ እንካ ስልክ።
ምን ሆነሻል አንቺ? አንተ ያመሃል?
ምንድን ነው? ምን ሆነሃል? ጤነኛ አይደል? ምን ነው የምትሄደው
እንደዚህ አይነት ጥያቄ ትጠይቃለህ አንተ?
እንዴ? ኧረ ጅላስ ቤኪ ምንድን ነው እሱ? ቆይ ኧረ እንከተላ እነዚህማ እንዴ ቢመታንስ ደግሞ እ?
እንደዚህ አጣልተናቸው ጥለናቸው ነው መጨረሻቸውን ደግሞ ማወቅ አለብን።
እሺ አጥፎ አጥፎ ካም ኧረ ቤኪ ምንድን ነው? ቆይ አይደለም ይኸውልህ አትጨቃጨቁ። ይኸውልህ ስማኝ አዳምጠኝ። ይኸውልህ ቆይ አይደለም
አንተ ነህ ደግሞ ለዚህ ሁሉ ችግር። አንተ ለምን ዞር አትልልንም?
አይደለም ቆይ ቆይ አይደለም ቆይ አንዴ ይኸውልህ አትጨቃጨቁ ስማኝ።
አንቺ ስዞር ሰሚኛለሽ ማለት ነው።
ዝም በል።
እምልህን ስማኝ። ይኸውልህ እኮ
ዝም በይ አንቺ። አንተ በቃ ሂድልን፣ እኛ እናወራለን።
አሁን አይደለም ይሄን ነገር ያወቅኩት።
አትጨቃጨቁ እኮ ነው የምልህ ስማኝ።
እሱ ሂድልን በቃ አንተ ሂድልን።
ቆይ አንድ ነገር እሄድልሃለሁ እኔ ስማኝ። ቆይ አንቺ አዳምጪኝ። ይኸውልሽ ስሚኛማ ተረጋጊ
አንተ ብዙ የማታውቀው ነገር አለ።
እኔ እና አንቺ እንነጋገርበት።
አንተ ብዙ ነገር የማታውቀው ነገር አለ።
እኮ ተረጋጉና እናውራ።
አንተ እኮ ነህ ለዚህ ሁሉ ችግር።
ይኸውልህ አዳምጠኛ፣ ተረጋጋ። ጥፋት ካለብህ መናገር እኮ ነው።
ዝም ዝም።
ምንድን ነው እሱ? ተረጋጉና አውሩ።
ብዙ ነገር ብዙ ነገር
ምንድን ነው? እሺ ምንድን
ምንድን ነው?
አውቄ ነው እንዳላየ ዝም ምልክ። ገብቶሃል አይደለ? ቅድምም የተደወለውን ስልክ በደንብ አውቀዋለሁ። ልጅቷንም አናግሬያታለሁ። ገብቶሃል አይደለ?
ምንድን ነው እኮ ንገሪውና ገብቶሻል። በመነጋገር እኮ ነው ያለባችሁ።
አንተ ለምን አትሄድልንም?
የሚሰራውን ስራ ይኸውልህ፣
አንተ ሄድልን በቃ እኛ እንነጋገራለን። አንተ ሄድልን፣ እሱ ሂድልን፣ እኔ እና አንቺ አንነጋገርም እንዴ?
ምንድን ነው የሚሄደው? ምንድን ነው እንደውም ይሄ እድል በጣም ጥሩ ነው ለእኔ። ገባ አይደለ? በጣም ጥሩ ነው። ቅድም አይቼው አውቄ ነው እኔ የጠራሁት። ገባ? ከእኔ ነገሩ አይምጣ ብዬ
ንገሪው። ምንድን ነው የተፈጠረው ነገር? የተፈጠረውን ነገር ያለውን ነገር ተነጋገሩ። ምንድን ነው?
ይኸውልህ ለ3 አመት ሙሉ የሚሰራው ስራ በጣም ከባድ። እኔ ምን አድርጌክ ነው? ምን አጉድዬበት ነው? ንገረኝ እስኪ። የት ነው የምትሄደው? ለምን ትሸሻለህ? አንደኛ ከቤተሰቡ የማያስተዋውቀኝ እውነተኛ ሚስቴ ነች ብሎ ስለማይዘኝ ነው።
እኮ አሁን ምንድን ነው አሁን ምንድን ነው
ወንድ አይደለም። ገባ አይደለ? በእውነት
እኮ አሁን ስልኩን አውቀዋለሁ ያልሽው የተደወለ ስልክ ማን ምንድን ነው?
ይኸውልህ ልጅቷን አውቃታለሁ። እኔ እኔ agent ጋር መታ ነበር አይደለ?
እኮ ግልጽ አድርገሽ ንገሪው አለ እሱ።
አዳምጠኝ። እኔ agent ጋር ከዚህ በፊት መታ ታውቃለች።
እሺ ምን ተፈጠረ ታዲያ?
ከዛ ለምን አትነግረውም? ጉድህን ለምን አትነግረውም? እኔ ከምነግረው አይሻልም?
አንተ በእናትህ ሂድልን፣ በቃ ሂድልን።
ከልጅቷ ጋር ግንኙነት አለ።
አይደለም አሁን ያለውን ችግር እናንተ መፍታት ነው እንጂ ምንድን ነው ምንድን ነው ያለውን ነገር ተነግርሽ
ለምን ዝም አትልም? ይኸውልሽ እኔና አንቺ
ዞር በል ወደዛ።
ምንድን ነው ችግሩ ንገሪና።
ይኸውልህ ሁሉም ነገር ነው የማውቀው። ከነጃት ጋር ያለህን ነገር፣ ይኸውልህ ሳይቀር ብሩ ላይ ይላክለታል። ዞር በል።
እሱ ሂድና በቃ እኔና አንቺ እናወራለን።
ምንድን ነው የምናወራው? እንደውም ጥሩ ነው መምጣት። ዞር በልኝ ወደዛ። ስንት ጊዜ ነው
እኮ ምንድን ነው ያለውን ነገር ንገሪና። እኔ እኮ አሁን suspense አደረግሽኝ።
ከነጃት ጋር ያለውን ግንኙነት በደንብ አውቃለሁ።
ምንድን ነች ነጃት? ማን ነች?
የተደወለውን ስልክ በደንብ አውቀዋለሁ።
ማን ናት ነጃት?
ነጃት ትባላለች። 40,000 ብር ልካለታለች።
ለምን አንተ
ዝም በል። ብር ከእሷ ብቻ አይደለም ከብዙ ሴቶች ይላክለታል ብር። እንዳረገዘች ታውቃለህ?
ማን ነው ያረገዘችው?
ታውቃለህ? ንገረኝ፣ ይሄን ብቻ ንገረኝ፣ ንገረኝ፣ ዝም አትበል።
ኧረ በስመ አብ ወልድ።
አሁን ይኸውልህ ሁሉም ነገር አውቄያለሁ። እንዳትነካኝ፣ ወደ እኔ እንዳትጠጋ፣ እንዳትጠጋ፣ ሰማኝ አይደል? እንዳትጠጋ። በቤተሰብ የምንጨርሰው ነገር ነው። በቤተሰብ እንጨርሳለን። ገባህ አይደለ? ለእናቴም እነግራታለሁ። ዞር በል ወደዛ። አንተ መስማቴ ደግሞ በቤተሰብ የምንጨርሰው ነገር በቤተሰብ ዞር በልኝ ወደዛ።
ኧረ ምንድን ነው እየተሰራ ያለው? አንተ ሌላ chick ያጫውታል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ሴቷ እርጉዝ ነች እኮ ነው የምትለው። ነጃት የምትባለው እርጉዝ ነች ነው። አረ ቤተሰቦች ወዴት እየሄድን ነው? እንደዚህ አይነት ነገር ይደብራል። ይሄን ይመስላል ቤተሰቦች። ዛሬ በዓል ነውና እኔ ያጣላኋቸውም ያህል የተሰማኝ ግን ልጅቷ መጀመሪያም ውስጧ የሚጠረጥረው ነገር ነበር። ከዚህ በፊትም የኔን ፕሮግራም የምትከታተለው እንደዚህ አይነት ነገሮችን ስለምታውቅ ነው ብዬ አሰብኩኝ፣ በእኔ ግምት ማለት ነው። እና ያው እንዴት መንገድ ላይም ሲሄድ እንዴት እንዳወቀችኝ አላወኩኝም። ያው ፕሮግራሜን ብትከታተል ነው እቺ ልጅ አንድ ያወቀችኝ። ግን በበዓል ምድር ደግሞ ባይጣሉ አሪፍ ነበር፣ መልካም ነበር። ግን ይሄን አጋጣሚ ነበር የምጠብቀው አለች። ሌላው ነገር ምንድን ነው፣ ጓደኛ ኖሯችሁ ለእናንተ የለፋ ሰው አብሯችሁ ኖሮ ምን ብሎ በዛ ሰው ላይ መደረብ ጥሩ አይደለም እና መልካም በዓል ይሁንላችሁ። እንግዲህ ይህን ይመስል ነበር ፕሮግራማችን። Subscribe፣ like እና share በማድረግ እንግዲህ ከኔ ጋር ቤተሰብ ትሆናላችሁ ማለት ነው። ጨርቆሴ show ይቀጥላል። Big up ብራስኮ። ጥንዶች አይደላችሁማ? ጥንዶች ናችሁ። Nice። እሺ፣ በዚህ አጋጣሚ እንግዲህ ስላገኟችሁ ደስ ብሎኛል። እንኳን አደረሳችሁ ብያለሁ። እሺ፣ ስለዚህ ምንድነው የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉ ከሆነ እድሉን እሰጣችኋለሁ ማለት ነው። ስም ማን ይባላል መጀመሪያ? ቶፊቅ። እሺ፣ ከየት አካባቢ ነው? ጋርመንት። እሺ፣ አንቺስ? ማኪያ። ከየት? ጋርመንት። አንድ ላይ ነው የምኖሩት? እሺ፣ በዚህ አጋጣሚ እንግዲህ ለስንተኛ ጊዜ ነው ኢድ የተከበረው ማለት ነው? ለ1445ኛው ኢድ በዓል እንግዲህ ይህን ይመስላል።
ያው ለመላው የኢትዮጵያ እንኳን አደረሰ፣ ህዝቡ እንዳለ ማለት
እሺ ህዝብ ሁሉንም ክርስቲያን ሙስሊም አይልም፣ ሁሉም the whole ለሁሉም እንግዲህ እንኳን አደረሳችሁ ብለሻል ማለት ነው። እሺ አንተስ?
እኔም ለሁሉም ለኢትዮጵያ ሙሉ እንዳለ እንኳን አደረሳችሁ።
እንኳን አደረሳችሁ።
አዎ፣ ለእናቴ፣ ለአባቶቼ፣ ለ family ዎቼ እንኳን አደረሳችሁ ማለት።
ስማቸውን መጥቀስ ትፈልጋለህ? ስማቸውን ጠቅሰሽ። የእናት ስም ማን ነው? ማ?
በቃ አጠቃላይ።
አጠቃላይ ሁሉንም ማለት ነው። እሺ ላንቺስ? አንቺም እንደዛው። እንግዲህ እንኳን አደረሳችሁ ምንድን ነው ተብላችኋል ማለት ነው። በዚህ አጋጣሚ መልካም ኢድ ብያለሁኝ። ጨርቆሴ show እንደቀጠለ ነው ማለት ነው። በጣም አድርጌ አመሰግናለሁኝ። እሺ፣ መልካም በዓል።